የገባ ሰው share, share, like, share, like, subscribe, share, like ማድረግ እንዳትረሱ። Subscribe YouTube መስፍን ፈይሳ ሮቢ በሉና subscribe, share, subscribe። ዜና አለኝ፣ ሰበር ዜና አለኝ። ኡኡ ያዙት። አረ በለው በለው፣ አረ በለው፣ አረ በለው። Share like አርጉት። የገባችሁ ምን ነው የምትመቀኙ? Share አርጉ። ዮዲት ዮዲት ካሳ share አርግ። አና share አርጉኝ። Share አርጊ። ምንድን ነው የምታይ? Share, share, like ማድረግ እንዳትረሱ። Subscribe ማድረግ አታትረሱ። Share አርጉ። Share, like, share። ቶሎ በሉ። Share, share, share አርጊ። ቤቲ ምንድን ነው? Share አርጊ። Share ሳታረጊ ብትወጪ share, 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 share ይደረግልኝ። Share, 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 like, subscribe እንዳትረሱ። ደህና ናችሁ? እንደምን ናችሁ? ይሄ share፣ ይሄ subscribe፣ ይሄ like ለምወደው፣ ለማደንቀው፣ ለብቃቱ ለማልጠራጠረው ለጋዜጠኛ ሪኦት ቴዲ ይድረስልኝ። ቅድም ሪኦትን በጣም ቁጭ ብዬ ሳዳምጥ ነበረና ለዚህማ እኔም የራሴን ቃል መወርወር አለብኝ። ሞሮድን ሞሮድ ስለማይቆርጠው፣ ሞሮድ ሞሮድን ስለማይበላው እኔም ሞሮድ እንደማይበላ ላንሳ። እኔ እውነት ነው የምላችሁ። አንዳንድ የእኔ ጠላቶች ነገ ነው የምትሞተው፣ አንተ ዝም ብለህ አርፈህ አትቀመጥም እንደሚሉኝ ሁሉ እኔም እግዚአብሔር ጋር መቼ እንደምሞት ስለማላቅ አንድ አርቲስት፣ ዘፋኝ አርቲስት ነበረ፣ ነፍሱን ይማር፣ ትናንት እሁድ ለታ ተገደለ ተባለ። በኦሮሞ ፖለቲካ ውስጥ በ art ኡ በኩል ከባድ ትግል ያደረገ ልጅ ነውና አሁን ትናንትና ነው እሁድ ለታ የሰርግ ምርቃት ላይ፣ ምንድን ነው፣ የሆቴል ምርቃት ላይ ለደስታ የተተኮሰ ጥይት እሱን እንደገደለው ሰምቼ አይ የቀን ጉዳይ አልኩኝ። ህሌናዬን ለማንም፣ ለእውነት ለእግዚአብሔር ዳኝነት እንጂ ለማንም ጎሳ፣ ለማንም ብሔር፣ ለማንም ቁራንቁሬ ቁምባንቁሬ እንደማላዳላ ፈጣሪና እግዚአብሔር ነው የሚያውቀው። ነገር ግን ሰዎች ይህንን ይሉኛል ከሚል ግምት ውስጤ የሚጣላኝን ሐሳብ ከመናገር ወደ ኋላ አልልም፣ በኢትዮጵያ ጉዳይ ላይ ማለት ነው። ቴዲ አንድ ጎሳ ፈጥሯል። Subscribe የሚያደርግለት፣ share የሚያደርግለት፣ YouTube account ኡን የሚያሳድግለት የአዲስ አበባ ጎሳ ፈጥሯል። ሌሎቹ በብሔራቸው subscribe ና share ና ተመልካች እንዳለው እሱም የአዲስ አበባን ትኩሳት ለፖለቲካ ፍጆታ፣ ለፕሮፓጋንዳ ፍጆታ እየተጠቀመበት ነው። ጠቅላይ ሚኒስትር ዶክተር አብይ ላይ ዛሬ ሲያደርግ የነበረው campaign በሁለት ጉዳይ ነው የማየው። አንደኛው እቺ የዘር መሸነፍ እሱንም የወረሰችው ይመስለኛል። ዶክተር አብይን ከኦሮሞም ላጣላው፣ ከአዲስ አበቤም ላጣላው ቢችል ወያኔ ልርዳበት የሚል ስሜት አለው። ወያኔን በመስደብ በማንቋሸሽ፣ ግን የማንቋሸሽና የማሳደብ የፕሮፓጋንዳ ናት። እኔ የተሰማኝን ነው። አዲስ አበባ ጉዳይ ለፖለቲካ level ሙቀት እየተለካ የሚወረወርበት ስሜት መሆን የለበትም። በንጹህ አይምሮ ከማንም ገለልተኛ ሆኖ አዲስ አበባ ሕዝብ እንደ ኢትዮጵያ ዜጋ ማግኘት የሚገባቸውን መብቶች በራሱ መብት እንዲያገኝ እንጂ ሌሎች የኔ ጎራ ብሎ፣ የኔ መንደር ብሎ ከብሔር ዘረኝነት የመንደር ዘረኝነት በመፍጠር ትግል ማሞቂያ ማድረግ የራስን ጎራ እንደ ማዳበር ነው የምቆጥረው። ዶክተር አብይን አገኘን መረጃ ብሎ ያነሳውን ቃል ላሰማችሁ። ይሄንን ዜና ዶክተር አብርሃም ተርጉሞት ነውና ይሄን መረጃ አግኝቼዋለሁ ብሎ ያለውን በተደጋጋሚ እኔ ተርጉሜ ሳወራ ነበር እያሰማው። ገና የ2014 ኦፒዲኦ ከወያኔ ስር አፈንጥጎ ሲወጣ ዶክተር አብይ በኦሮሞ ፖለቲካ ውስጥ የታየበት ቪዲዮ ነች፣ ንግግሩ ነች። ላሰማችሁና ገልጽላችኋለሁ።
Labsiin qophaa'ee jiru kanarratti labsiin kun qabsoo dargaggoon Oromoo, qabsoo uummanni Oromoo, dhaabbanni dimokiraasummaa uummata Oromoo waggoottan 20 darbaniif
ይሄ አዋጅ ይሄ አዋጅ፣ ይሄ መመሪያ ለ20 ዓመት የተላለፈ የኦሮሞ ወጣት፣ የኦሮሞ ሕዝብ ሲታገልበት የመጣ አዋጅ ነው ነው ያለው። ምን እንቀጥል። ይሄንን እንደ አዲስ መረጃ አድርጎ ቴዲ ዘሪኦት
godhee argateedha. Qabsoo saba kanaa, qabsoo uummata kanaaf, qabsoo dhaaba kanaa akka waan salphaa ta'e tokkotti undermine gochuun barbaadu aarsaadhaan waan dhufeef.
የዚህ ህዝብ ጥያቄ፣ የዚህ ህዝብ ትግል እንደ ቀላል ጉዳይ ላየው አልፈልግም። በትግል በደም የመጣ የትግል ውጤት ስለሆነ ነው የሚለው። ይህንን ነው ዶክተር አብርሃም ተርጉሞት ዶክተር አብይ የአዲስ አበባን ጉዳይ በድብቅ አጀንዳ ይዞ ኦሮማዊ ትግል ነው እያከናነበ የሚሄደው የሚል ቅድም ያነሳበትን ጉዳይ ላሰማችሁ።
Isaas baay'ee guddaadha. Hundaa ol Finfinneen kan eenyuutii kan jedhu yaadni fiixee lamatti ture. Abbummaan Finfinnee gaaffii keessa ture baroottan darban keessatti.
ይሄ ጉዳይ ላይ አዋጁ ሲወጣ አዲስ አበባ የማናት የሚል ሁለት ጥራዝ ነጠቅ ሐሳቦች ነበሩት ነው የሚለው። ዶክተር አብይ የታወቀበትና ዶክተር አብይ ማን ነው የሚለው በኦሮሞ ጋር የተሰማም በዚህ በጨፌ ስብሰባ ላይ ነጥሮ የወጣበት ንግግሩ ነው። ከዛ በፊት የኦሮሞ ፖለቲከኛም ሆነ የኦሮሞ ሕዝብ ዶክተር አብይን አያውቀውም፣ አይታወቅም። በዚህ ስብሰባ ላይ ነው ዶክተር አብይ ማን እንደሆነ የተሰማውና የታየው። ከዛ በፊት ግን አብዲ ፊጤ ፎርቹን ጋዜጣ በ2014 ፎርቹን ጋዜጣ ኢህአዴግ ስብሰባ ላይ በኦኤምኤን ላይ አንስቶት ነበረ የዶክተር አብይን ህይወት ታሪክ። የስራ አስፈጻሚ ስብሰባ ላይ አብይ የሚባል ነው ያለው፣ ዶክተርም አይደለም። ኦኤምኤን ላይ በኦሮምኛ የተናገረው አለ። አብዲ ፊጤ ምንድን ነው ያለው? የኢህአዴግ ስብሰባ ላይ ወጥቶ የተቸ ልጅ እግር አብይ አህመድ የሚባል ከኦፒዲኦ የመጣ ከባድ ከባድ ጥያቄ ኢህአዴግ ባለስልጣኖችን ሲጠይቅ ነበረ በድፍረት። በሚስቶቻችሁ ስም ውጪ ገንዘብ የሌላችሁ እስኪ እጅ አውጡ እስከ ማለት ድረስ ያለ ፍርሃት ይጋፈጥ ነበረ ብሎ ፎርችን ጋዜጣ የጻፈውን አብዲ ፊጤ በ2015 ስለ አብይ አህመድ ዶክተር ሳይል አብይ አህመድ የሚባል ወጣት ልጅ እግር ኢህአዴግን አፋጠዋል ብሎ ስለሱ ዘግቧል። ከዛ በፊት ዶክተር አብይ ማን እንደሆነ ኦሮሞ አያውቀውም፣ የኦሮሞ ፖለቲከኞችም አያውቁትም። ዶክተር አብይ በቴሌቪዥን legal የወጣው በዚህ ቪዲዮ ላይ ነው። ይህም ቪዲዮ ትንሽ ልሂድበት።
Finfinnee duwwaa osoo hin ta'in afaan Oromoo Finfinnee duwwaa miti, magaaluma Oromiyaa jiru keessatti akka barbaadan dubbachuun rakkoo ture. Dubbiin Oromiyaa keessa
የ language ጉዳይ የአዲስ አበባ ጉዳይ ብቻ ሳይሆን የኦሮሚያ ክልል ከተማዎች ውስጥ እንኳን መናገር ችግር እንደነበረ ይታወቃል ነው የሚለው። ለጨፌ ነው የሚናገረው።
Sabee sadarkaa Finfinneetti afaan kun dubbatamuu qaba kan jedhu anaaf gaaffii poolitikaan deebisa, gaaffii dinagdeen deebisa, gaaffii hawaasummaan deebisa, achi keessatti gaaffiin baay'ee deebi'aa deemuu danda'a.
ያው ያነሳው ምን አለ? የፍንፍኔ ውስጥ ኦሮምኛ ቋንቋ መናገር ለእኔ አለ ብዙ መልስ ይሰጣል። ስለ ልማት ይመልሳል፣ ስለ ፖለቲካ ይመልሳል፣ ስለ ተለያዩ የኦሮሞ ጥያቄዎችን የአዲስ አበባ ውስጥ የፌዴራል ቋንቋ ኦሮምኛ መሆን ለእኔ ብዙ መልሶችን ይዞ ይመልሳል ብሎ ጨፌ ላይ ነው የተናገረው። እኔ ይሄን ተናግሬ ተንትኜው
Kun heera mootummaa keessatti akkaataa kanaan kan ta'e osoo hin ta'in qabsoo uummanni kun dhaaba kanaa wajjin gurmaa'ee fide waan ta'eef sadarkaa sanatti injifannoo isaa hubannee waan immoo keessa hafu jiraannaan adeemsa keessatti qabsoodhaan sirreessaa deemuun hin danda'amu.
ይሄንን ህገ መንግስት ላይ እንዲካተት የተደረገው በትግል ነው። የጎደለ ነገር ካለ በሂደት እያሟላን በዛ ውስጥ መሄድ ይቻላል ነው ያለው።
Namni injifannoo barbaadu tokkummaa, tokkummaa booda immoo dubbii sirnaan xiinxaluu danda'uu qaba.
ነጻነት የሚፈልግ ህዝብ ጉዳይን በጥልቀት ማየት ያስፈልጋል፣ ማስተዋል ያስፈልጋል፣ አንድነት ያስፈልጋል፣ አስፍቶ ነገሮችን መገምገም ያስፈልጋል ነው ያለው። ለጨፌ ነው የተናገረው።
Emotionally waan aarreef, waan dhakaa darbanneef, waan makiinaa gubneef injifannoo argachuu hin dandeenyu.
ይሄንን መልስ ለማግኘት ድንጋይ ስለወረወርን፣ መኪና ስላቃጠልን፣ ስለተናደድን በስሜት መልስ ማግኘት አንችልም ብሎ ነው ለጨፌ የተናገረው።
Seera ta'een gurmoofne akkuma barame kanatti qabsaa'uudhaan fiduu hin danda'amu waan ta'eef jalqabbiin keenya akka waliigalaa gaarii fakkaata.
ይሄንን የኦሮሞን ህዝብ ጥያቄ በሰከነ በማስተዋል መመለስ ይቻላል ብሎ የተናገረው እዚህ ላይ ነው። አሁን ዶክተር አብይ ምንድን ነው ወንጀሉ ነው? ኦሮሞን አንግሶ ሌላውን አዲስ አበባ ላይ ለመጉዳት ይሄንን ሐሳብ የዛሬ 2015 ገና የኦሮሚያ ምክትል ፕሬዝዳንት ሆኖ ተሹሞ ሲሄድ ያነሳቸው ጉዳይ ነው። ህገ መንግስት ላይ ያስገባው ዶክተር አብይ አይደለም። ህገ መንግስት ላይ እንዲገባ የተደረገው የዛሬ 27 ዓመት ህገ መንግስት እነ ሌንጮ ናቸው ያስወጡት። ዛሬ እነ ቴዲ ይሄንን አዲስ መረጃ እንዳገኙ አድርገው ዶክተር አብይ ላይ ካምፔን የሚያካሂዱበት ምክንያት አልገባኝም። ሁለት ነገር ነው ምክንያቱ። ይሄንን ግልጽ ዶክተር አብይ ዛሬ ወጥቶ እንደነ ጀዋር በአዲስ አበባ ጉዳይ ላይ አልደራደርም ካለ ከአዲስ አበባና ከኢትዮጵያኖች ጋር እናጣለዋለን። ለኦሮሞም ወጥቶ ደግሞ ይሄ አዲስ አበባ ጉዳይ የአዲስ አበባ ነው አይመለከታችሁም ካለ ከኦሮሞ ጋር ይባላል። ስለዚህ ዛሬ ጎሮሮን እንነቀውና ዶክተር አብይ የሚለውን እንስማ ነው ካምፔኑ። ዶክተር አብይ ብልህ ነው። እሳት የት ጋር እንደሚለኮስና የት ጋር እንደሚጠፋ ያውቃል። ለኦሮሞም ለኢትዮጵያኖችም ለአዲስ አበቤም አሁን አይደለም መልስ የሚሰጠው፣ ሂደቶች አሉት። መፈንቅለ መንግስት አይደለም ያደረገው። ህገ መንግስት ራሱ በሰዎች ፍላጎት የተደነገገ ነው። ትናንት የኦሮሞ ጉዳይ የአዲስ አበባ ልዩ ጥቅምን የማንሳት ጉዳይ ትክክል ነው። ለምን ወያኔ በህገ መንግስት ስም አዲስ አበባን ሲሸጥ፣ ሲዘርፍ፣ ኦሮሞን ሲያፈናቅል፣ ሲገድል ነበር። ስለዚህ ይህንን ጥያቄ አብይ ማራመዱ እኔም አራምዳለሁ። ምክንያቱም በእኩልነት በፍትህ የማያይ ስርዓት የወያኔ ስርዓት ስለነበረ ያኔ ማንም ኦሮሞ ይህን ጥያቄ ቢያነሳ ወንጀለኛ ነው ብዬ አላስብም። የቡድኖች ማፊያ አገር የሚጎዘጉዙበት፣ የሚሰርቁበት፣ የሚዘርፉበት ስርዓት ነው የነበረው። ህገ መንግስቱን ለኦሮሞ ማማለያ መሬቱን የሚሸጠው ወያኔ ነበር። ዛሬ ዶክተር አብይ እኮ ህገ መንግስቱን ራሱ ከተስማማን የኢትዮጵያ ህዝብና የፖለቲካ ፓርቲዎች የማይቀየር የመጽሐፍ ቅዱስ ቃል አይደለም እንቀይራለን ብሎ እኮ ይህንን የሚቀይሩ አካላቶች ህግ አስፈጻሚዎችን እያደራጀ ነው ያለው። ዛሬ ወጥቶ ለኦሮሞ የአዲስ አበባ ጉዳይ ላይ ከእናንተ ጋር ነኝ ቢል አዲስ አበባን ህዝብ አብይ ላይ ለማስነሳት፣ አብይ ደግሞ ዞር በል ካለ ኦሮሞን በዚህ ወቅት ባልተረጋጋ ወቅት ይሄ ነፍጠኛ የአማራ ተላላኪ የሚለውን እሳት እነ ጀዋርን ቡድን ዶክተር አብይ ላይ ለማንሳት እንጂ እነ ቴዲ ለአዲስ አበባ ህዝብ በመቆርቆርና አሁን ያለው ለውጥ አብይ ሌላውን ጨቁኖ አዲስ አበባን ህዝብ ጥሎ ኦሮሞን ህዝብ በአዲስ አበባ ህዝብ ላይ ለማስቀመጥ የሚሄድበት ምክንያት የለም። ምስጢርም አይደለም። ምክንያቱም የኦሮሞ ህዝብ ጉድጓድ ውስጥ ደብቀ ብታወራ ምስጢር የሚወጣው ማህበረሰብ ነው። መደበቅ የማይቻል ህዝብ ነው። በውሸት በሚዲያ ላይ ሌላ ነገር እያወራ ከጀርባ ድብቅ አጀንዳ እያራመደ የሚኬድበት ህዝብ አይደለም የኦሮሞ ህዝብ። ዋሽተህ እንኳን መሬት ውስጥ ደብቀህ ያወራኸው ራሱ ኦሮሞ አውጥቶ ነው የሚያወራብህ። እንደ ሌሎቹ አይደለም የኦሮሞ ህዝብ ባህሪው ራሱ። ዶክተር አብይ ፊት ለፊት ከሚናገረው ንግግር ውጪ አዲስ አበባ ላይ ኦሮሞን በልዩ ሁኔታ አምጥቶ ሊያነግስበት አይፈልግም። እንዲያረግም እኔም አልፈልግም። በሚዲያ ላይ ኢትዮጵያዊ እያለ የሚያታልለን ለምንድን ነው የሚያታልላችሁ? ኢትዮጵያዊ አይደለም እሱ? ትናንት ኢትዮጵያዊ አይልም ኦሮሞ ብለን ስንቀጠቅጥ ኖረናል። ዛሬ ደግሞ ኢትዮጵያዊ የሚል ኦሮሞ ለምን ኢትዮጵያዊ ብሎ ያማልለናል ብላችሁ ድንጋይ ለመፍለጥ ትፈልጋላችሁ። የቱን ታዲያ እንዲሉ ነው የምትፈልጉት? ኢትዮጵያ ትፍረስ የሚለውን፣ ኢትዮጵያ ትጥፋ የሚለውን፣ ኢትዮጵያ የኛ ሀገር ናት የሚለውን እንደዛ አይነት tone ነው ከዶክተር አብይ ላይ የምትሰሙት መስማት የምትፈልጉት? አሁን ከቴዲ ርዕዮት ላይ ሁለት ነገር ተገነዝቤያለሁ። አንደኛው ይሄ የሆነ ደቀ መዛሙርት ከበህ ይዘህ ሙቀት ያለበትን ቡድን እሱን ሁልቀን topic እያደረግ subscribe አርጉ፣ ቻናሉን share አርጉ፣ ወርውሩ የሚለው የ businessman ነው። ነጋዴ ዩቱቦች፣ ነጋዴ ፖለቲከኞች ባህሪ ነው። ምክንያቱም አንድ ቡድን መሰብሰብ አለባቸው። እኔ ልንገራችሁ፣ ከዚህ በፊት ዶክተር መኮንን ብሩ የሚባል ዶክተር በአዲስ አበባና በኦሮሞ ፖለቲከኞች መካከል በነበረው አቋም ጥሩ በጣም በሰፊው ኦሮሞንም ኢትዮጵያንም አዲስ አበባንም እኩል የዜጎች መብት የሚረጋገጥባትን አገር ከተፈጠረ ኦሮሞ ሕዝብ በአዲስ አበባ ውስጥ እንደ ዜጋ መብት ያገኛል የሚል አቋም ስለነበረኝ አብሬ መስራት ጀመርኩኝ። በኋላ ጀመረ ጀመረና አዲስ አበቤ አዲስ አበባ ነው የሚል፣ የኛ ብቻ መንደር የሚል፣ ከዘረኝነት የተለየ የኔ መንደር የሚል ይዞ መጣ። ኦ እኔ ደግሞ ዘረኞ በቋንቋ የተደራጀውን ዘረኛ ታግዬ እቺ መንደር የኔ ናት የሚል አዲስ አበባ ውስጥ ከተጀመረ ሻሸመኔም እኔ ከተወለድኩበት ሌላ ሰው መኖር የለበትም የሚል መፍጠር ይሆናል። ሀረር ላይ ካለኔ ውጭ የሚል ይመጣል። ድሬዳዋ ላይም ካለኔ ውጭ የሚል ይመጣል። ሌሎች ከተማ ላይ ይቀጥላል። ሌላ እሳት መጀመር ነው ብዬ ነው ከዶክተር መኮንን የሸሸሁት። ምክንያቱም የቋንቋ ዘረኛን አጥፍተህ የመንደር ዘረኛን እንደገና ማደራጀት ነው የሚሆነው። አልሸሹም ዞር ነው። አልሸሹም ዞር የሚለው ማለት ነው። ስለዚህ ይሄ ነገር አያዋጣም። የብሔር ዘረኞችን ከተቃወምኩ የመንደር ዘረኛም ተመሳሳይ ነው። አደገኛው እንደውም የመንደር ዘረኛ ነው። እቺ ሰፈር የኔ ናት፣ እቺ ቦታ መጣችሁ ኳስ መጫወት ሌሎች ሰዎች አትችሉም ማለት ከጀመርን ያኛው አደገኛ ነው ከሚል ከዶክተር መኮንን ብሩ አብሬ መስራት ስጀምር ይሄን አቋም ይዞ ሲመጣ ራሴን ያገለልኩት ለዚህ ነው። አሁንም ቴዲ ሁለት ዓላማ አለው። ዶክተር አብይን ከወያኔ ጋር ደም አይለቅምና ወያኔዎች የሚጠሉትን ያክል ይጠላዋል ዶክተር አብይን። ከዚህ በፊት ጥያቄዎች ጠይቄ አልመለሰልኝም። ዶክተር አብይ በሽፍፍን ይዞ ሊያለብሰን የሚፈልገው ነገር አለ ይላል። ዶክተር አብይ ሌላ ነገር ይዞ ከመጣ ዶክተር አብይን የሚጠሉ ኢትዮጵያዊ ስሜት በውስጣቸው የሌለ አካላቶች ናቸው። ከኦሮሞም፣ ከትግሬም፣ ከአማራውም ዶክተር አብይን ይተቻል። ኢትዮጵያዊ ፖለቲካ ፓርቲዎችን በጠላት ይፈርጃል ቴዲ። ታዲያ አዲስ አበቤ የየትኛው የፖለቲካ ፓርቲ መሆንን ነው የሚፈልገው? የብሔር ፖለቲካ ፓርቲ ውስጥ እንዲገቡ የትኛው አዲስ አበባ የሚባል ብሔር ነው? አዋጣም እሱ። እኔ ግን ዶክተር አብይ ትናንትና በፖለቲካ ፓርቲ ውስጥ ሲያንጸባርቅ የነበረውን ፖለቲካ ዛሬ እሱኑ እኔ የዛሬ ዓመት የነበረኝ አቋም ቴዲ ፋና ሬዲዮ በነበርክ ጊዜ አደገኛ ወያኔ ደጋፊ አልነበርክም? አልነበርክም ወይ?
ያንኑ ነው እየሰራ ዛሬ ያለው ማለት ነው። ዶክተር አብይ ትናንት የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ 2 ዓመት በድርጅት ውስጥ የነበረ የህገ መንግስት ጥያቄ ያኔ ስለነበረ ዛሬም በድብቅ ያንን ለማስፈጸም ነው የሚሄደው የሚለው campaign እንዴት ይሆናል? ከዶክተር አብይ የምናየው እንደ መሪ ወጥቶ የሚሰጠውን campaign ነው። በጀርባ ደውሎ ኦሮሞዎች እኔ በአፌ ኢትዮጵያዊ ኢትዮጵያዊ እላለሁ፣ አንድነት አንድነት እላለሁ፣ እናንተ ከጀርባ ደግሞ ኦሮሞነትን አንግሱ አይልም። ኦሮሞ ይሄንን ብትል መሬት ላይ የፈሳውን ማንም ሳይሰልለው ራሱን አውጥቶ ሜዳ ላይ የሚያሰጣ ማህበረሰብ ነው። ምክንያቱም መጠላለፍ የሚችል ማህበረሰብ ነው። በዚህ ነው የማምነው እኔ። ስለዚህ እኔ ቴዲ አመለካከት፣ የጋዜጠኝነት ብቃት ምንም ጥርጥር የለኝም። ውስጥ ግን አንተም ውስጥ የሚታይ ነገር አለ። Ego አለብህ። YouTube አዲስ አበባ የሚባል share እና like ማግኘት ትፈልጋለህ። ሚዲያ በእነሱ ስም እንዲያድግ ትፈልጋለህ። እነሱ subscribe ማግኘት ትፈልጋለህ። ቢዝነስህን ማሳደግ ትፈልጋለህ። ሁለተኛ ደግሞ የወያኔን ቤት ስራ መጫወት ትፈልጋለህ። ዶክተርን አብይን ከአማራውን መለየት ትፈልጋለህ። ከኢትዮጵያዊውን መለየት ትፈልጋለህ። ከኦሮሞን መለየት ትፈልጋለህ። ምክንያቱም የአዲስ አበባን ጉዳይ ዛሬ ወጥቶ ከተናገረ፣ ግልጽ አቋሙን ከገለጸ ወይ ኦሮሞን ማስደሰት አለበት፣ ወይ ኢትዮጵያን ማስደሰት አለበት፣ ወይ ደግሞ ሌላውን ህዝብ ማስደሰት አለበት። የዚህ ጊዜ አንድ የሚቀጣጠል ይነሳል ማለት ነው። አንድ የሚቀጣጠል ፈንጅ ይነሳል። አሁን ያንን እሳት ማቀጣጠል አገሪቷም ወደ መደራጀት ያለችው ወደ እርቅ መንገድ የእርቅ ያ የተጠላ ማህበረሰብ ወደ ማስታረቅ የሚለው ስሜት ምን ይሆናል? ወደ መፍረስ ነው የሚሄደው። ስለዚህ መጀመሪያ እንዳይፈርስ መሰረትን ማስተካከል አለብህ። አንድ ምስማር ለመምታት ከስር የተበላሹ አስተሳሰቦች መጠረግ አለባቸው፣ መስተካከል አለባቸው። በአባቶች፣ በህገ መንግስት፣ በፖሊስ፣ በውስጥ ያሉ ጊንጦች፣ አረሞች መነቀል አለባቸው። አሁን አዲስ አበባ ላይ የመታወቂያ ጉዳይ አረም ነው ለኔ በጣም ነው የማወግዘው። ያቺ አባይ ሚዲያ ላይ ወጥታ የተናገረችው የዶክተር አብይ ትልቁ የጉዞ መንገድ ለውጡ እንዳይቀጥል ዶክተር አብይ ከኢትዮጵያኖችም ከብሔሮችም ከአዲስ አበባዎችም ተነጥሎ ለብቻው ቀርቶ እንዲመታ የሚፈልጉ ቡድኖች የሚሰሩ ድራማ ነው። ስለዚህ ይሄንን አይነት አስተሳሰብ አሁን ለምን ወጥቶ ለኛ አልገለጸልንም ማለት ከቅንነት የመነጨ አይመስለኝም። ከቅንነት የሚመነጭ አይመስለኝም። የሚመነጨው ዛሬ አቋሙን ዛሬ ከገለጸልን አንድ ጠላት ዶክተር አብይ ላይ ይመጣል ነው። ወይ ከኦሮሞ ይመጣል ወይ ደግሞ ከኢትዮጵያኖች ወይ ከአዲስ አበቤ። ይሄን መግለጽ አለበት የሚል ስሜት ስላለ እሱ ደግሞ ይሄንን አሁን መጫር አይፈልግም። መጀመሪያ ህገ መንግስቱንም እኮ መቀየር አለበት ብዬ እኮ የምንታገል ሰዎች ነን። ኢትዮጵያዊነት አሁን ባለ በጎሳ አጓዛ ወደ መጠፋፋት እየሄድን ነው። በ system ና በስልት ከዚህ ማቅ ሊያወጣን የሚችል መሪ ብለን እኮ ነው የምናምነው። አንተ የምትለው የመንደር የአዲስ አበቤን ነው የምታወራለን። ከአዲስ አበቤ ውጪ የዘር ቋት ውስጥ የተቀመጠ አጎዛ ያጠፋል በህግና በ system ብለን ነው ዶክተር አብይን እየረዳ ነው ያለ ነው እንጂ አዲስ አበቤን ኦሮሞ አንግሶ የኦሮሞ አገር አድርጎ አገር ሰላም ትሆናለች የሚል ህልም ይኖረዋል ብዬ አላስብም። እኔም ስለማላስብ የበለጠ የእልቂት ምድር ለመፍጠር የሚጓዝ ሰው ከሆነ ይሄን ለማድረግ ምንም የሚያደክመው ነገር የለም። ቀላል ነገር ማድረግ ይችላል። ለዛ የሚጓዝ አይመስለኝም ይሄ ሰውዬ። ዛሬ የሰላም እርቅ አምባሳደሮችን ሲያቋቁም፣ ለዚህ መልስ የሚሰጡ ተቋማቶች ሲያደራጅ ከገባንበት የመንደር ከረጢት፣ ከገባንበት የዘረኝነት ከረጢት ሐውልት የሚያፈርስ ትውልድ ቆሞ ከሞተ ሰው ጋር የሚታገል ትውልድን መቀየር የሚሄድበትን system እየሰራ ነው ብለን እኮ ነው የምናግዘው። አንተ እንደምትለው ኦሮሞን ለመካብና አዲስ አበቤ ላይ ኦሮሞን አንግሶ አዲስ አበቤን ከአዲስ አበባ ውስጥ አባሮ ኦሮሞን አምጥቶ አዲስ አበባ ውስጥ የማስፈር ስትራቴጂ ነው የሚጓዘው ብለህ ፕሮፓጋንዳ የምትኖር ከሆነ እኔ የተዛባ ነው የሚመስለኝ። ከቅንነት አይመስለኝም ይሄ ሀሳብ። ከቅንነት tone አይደለምም ደግሞ የምትጠቀመው። Tone ኦቹ የምትጠቀማቸው ቴዲ ዶክተር አብይ የጀመረውን አስተሳሰብ ወደፊት እንዲያራምድ ሳይሆን እንዲፈርስ ነው የምትጠቀማቸው tone ኦች። ከ tone ነው ያልተደሰትኩት። Tone ወያኔ ካድሬዎች የሚጠቀሙበት ፕሮፓጋንዳ ነው። አይደለም ዶክተር አብይ አዲስ አበቤን ጨቁኖ ኦሮሞን ለማንገስ ከተጓዘ ይህን ያህል መድከም አያስፈልገውም። ይህን ያህል እንቅልፍ አጥቶ ቀን ከሌሊት መሮጥ አያስፈልገውም። ቀላል ነው ያንን ጊዜያዊ ንግስና ለመስጠት፣ ጊዜያዊ የበላይነት ለማግኘት ቀላል ነው እሱን አሁን ባለው ሁኔታ። ግን እሱ የወያኔ ኪሳራ ነው የሚጠቅመው የሚደርሰው ኦሮሞንም ዶክተር አብይንም። ያንን ለመክሰር የሚሰራ ሰው ከሆነ በሞት መቀበር ይሻለዋል። ዶክተር አብይ እሱን ያስባል ብዬ አልገምትም። አንተ በምታነሳው ፕሮፓጋንዳ አይነት አልለካውም። ከዛም ከፍ ያለ ለኢትዮጵያኖች፣ ለአዲስ አበቤም፣ ለሁሉም ዜጋ በዜግነት ውሃ መጠጣት ካለብህ በአዲስ አበባ ውስጥ ትጠጣለህ። በኦሮሞነት፣ በአማራነት አዲስ አበቤ በመወለድ የሚሰጥ የተከፋፈለ citizen አዲስ አበባ ውስጥ ይኖራል ብዬ አላስብም። ያረጋል ብዬም አላስብም። ዛሬ በዘር አብዶ የኃይለ ሥላሴን የሞተውን ሰው ሐውልት የሚያፈርስ ትውልድ ያለበት ሂደት ውስጥ ዛሬ ዶክተር አብይ ወጥቶ የአዲስ አበባን ውሳኔ በሚዲያ እንዲያወራ ትፈልጋለህ? ይሄማ ካረገ ጅል መሪ እንጂ ብልህ መሪ አይደለም። ይሄ የብሽሽቅ መሪ ነው። ሊያሻግረን ይችላል ብዬ እንኳን ልጠብቀው፣ ትንሽ እንኳን ሊያራምደን ይችላል ብዬ ተስፋ አላረግበትም። አሁን ማንም ያላዝን፣ ማንም ያልቅስ፣ ዩቱብ የሚለቅምበትም ዩቱብ ይልቀስ። እንደ መሪ ቀስ ብሎ ማየቱ ብስለት ነው ይሄ። ትናንትና ግን ወያኔን ለመጣል እዚህ ፓርላማ ውስጥ ይሄን ነገር ባረግ ኖሮ፣ ይሄን ንግግር ባነሳ ኖሮ ዶክተር አብይ የኦሮሞ ድጋፍና የሌሎች ኢትዮጵያዊ ድጋፍ አግኝቶ ወያኔ ማፍረክረክ አይቻልም ነበር፣ መበተን አይቻልም ነበር። እነ ለማ እኮ የነ ጀዋርን tone ቀምተው እኮ ነው የመጡት። የነ ጀዋርን ጩኸት አዎ ልክ ናችሁ ብለው እኮ ነው የመጡት። አይደላችሁም ቢሉ ኖሮ በእነሱ መካከል በሚደረገው ንትርክ ወያኔ እድሜ ልኳን ትጨፈጭፈን ነበር። የወጣቱን ስነ ልቦና ቀምቶ ወስዶ በዚህ አይነት ስልት ባይመጡ ኖሮ ወያኔ ከፍንፍኔ መቀሌ አትገባም ነበር። አቦ ቴዲን ተፋታው አልፋታውም። ከእውነት ነው የምፋታው። የአንቺ ታቦት የምታመልኪውን ስናገር ተፋታው፣ አንቺ የምትጠይውን ስደበድብ thank you መስፍን ለሚለኝ እኔ አይሞቀኝም አይበርደኝም። ከእውነት ጋር መቆም ስላለብኝ ዶክተር አብይ ላይም የማየው እውነት ካሌለ ለምን ነገ ፈንጅ አይበላውም ዶክተር አብይ? ከህሊናዬ ዝቅ የሚያደርገኝ ነገር የለም። ስህተቶች ሳይ እናገራለሁ። ኦሮሞ ስለሆነ አይደለም። አሁን ባለን ተስፋ ግን ከዶክተር አብይ የተሻለ ኢትዮጵያ ከመውደቅ ከመበታተን የሚጠቅመን መሪ አለ ብዬ አልገምትም። አንተ እንደምትለው ቴዲ እንደምታራግበው ሌላ አማራጭ አለ ብዬ አላስብም። ያንተ ዩቱብ ጥቅሜታ ሊኖረው ይችላል እንጂ campaign ለኢትዮጵያም ለአዲስ አበባ ለሌላም አካል ሌላ አማራጭ አለ ብዬ አላስብም። ዶክተር አብይ በቃኝ፣ ይህንን ስርዓት ሁሉም አልደገፈኝም፣ ምን አደከመኝ፣ ቀን ከሌሊት ሺህ ዓመት አልኖር ብሎ እንኳን resign ቢያደርግ ኢትዮጵያ የደም መሬት ትሆናለች በእርግጠኝነት። ለዚህ እኔ እንደውም እድሜ ይስጠው፣ ጤና ይስጠው፣ እንዳይታመም ሰው ሳይገለው እንዳይታመም ሁሉ ጸልያለሁ። እንዳይታመም አማራጭ ስለሌለን ማለት ነው። በመንደር ቢላዋ የሚስልበት ማህበረሰብ ያለበት አማርኛ እንዴት የአፍሪካ ቋንቋ ታዲያ አሁን ዶክተር አብይ አዲስ አበቤ መርገጥ ቢፈልግ እንዴት ነው አማርኛ የአፍሪካ ቋንቋ ይሁንልን ብሎ proposal የሚያቀርበው? አዲስ አበባ እኮ አማርኛ ተናጋሪ ነው። የአዲስ አበባን ሕዝብ ጥላቻ ቢኖረው ቀስ ብሎ ኦሮሞ ሕዝብ ሰፊ ቋንቋ ተናጋሪ ሕዝብ አለበት፣ ከአዲስ አበባ ውጭ የሆነ፣ ከኢትዮጵያ ውጭ የሆኑም ኦሮምኛ የሚነገርባቸው አገሮች አሉና ከጀርባ እየዞረ ከአማርኛ ውጭ ኦሮምኛ አፍሪካ ውስጥ አፍሪካ ህብረት ውስጥ እንዲነገር ብሎ አይለምንም ነበር? እንደ ወያኔ ተንኮለኛ መሪ ቢሆን አይደለም። ኦሮሞ ተንኮልም ለመስራት በድብቅ አይችልም። በህዝቡ ባህሪ ልንገራችሁ፣ መሬት ውስጥ ተደብቆ ቢፈሳ ቢጮህ በደቂቃ ነው አደባባይ ላይ። ሌላ ሰላይ አያስፈልግም። የኦሮሞን ድብቅ አጀንዳ ለማውጣት ሰላይ አያስፈልግም። እነ አሊ አሉ፣ እንደኔ አይነቶቹ አሉ። አንቋጥርም። የኦሮሞን ምስጢር ልንገራችሁ። አልሰማህም፣ አትስማኝ። ባሰማኝ እዚህ አትቀመጥም ነበር። እንድሰማኝ ባሰማኝ እኔ block አድርጌ ነው የምወጣው የማልገዛቸውን። አሁን ቴዲ ቅድም ሲናገር ቁጭ ብዬ ነው ያዳመጥኳቸው እያስተዋልኩ፣ አንደኛው ከምን ጋር አንደኛው የልጁ ብቃት ሬዲዮ ፋና በነበረ ጊዜ ነው የማውቀው። የአድማጮችን ድምፅ በሚያስተናግድበት ጊዜ ነበረ ጋዜጠኛው ነው። ዛሬ አይደለም የማውቀው። ነገር ግን ዛሬ ሲያረጋት የነበረው campaign ሁለት ምክንያቶች ናቸው። ልክ እንደነ ጀዋር ቄሮ የሚል ቡድን እንዳላቸው አዲስ አበባ የሚል የቴዲን ቡድን መገንባት ላይ ነው ያለው። እነዚህን እኔ ቢይዛቸው subscribe፣ share እና like full። ምክንያቱም ego ማንበብ አለብህ የሆነ ቡድን ለማግኘት። እኔ አሁን ቡድን የለኝም። ማንም ደጋፊም ሁሉም ውስጥ ደጋፊ አለኝ፣ ሁሉም ውስጥ ተቃዋሚ አለኝ። ኢትዮጵያዊ ውስጥ ደጋፊ አለኝ፣ ኢትዮጵያዊ ውስጥ ተቃዋሚ አለኝ። ኦሮሞ ውስጥ ደጋፊ አለኝ፣ ኦሮሞ ውስጥ ተቃዋሚ አለኝ። አማራ ውስጥ ደጋፊ አለኝ፣ አማራ ውስጥ ተቃዋሚ አለኝ። ለማንም ደቦ የምፈልግ አስተሳሰብ ስለሌለኝ ማለት ነው። ማንንም ቢሆን እንደ ፖለቲካ ነው የምተቸው እንጂ ቴድን አልጠላም። በጥንካሬው አደንቀዋለሁ። በሚያነሳቸው issue ዎች አነሳለሁ። በጋዜጠኝነት ብቃቱ ወደር የለውም፣ ወደር የለውም። Fuck you off ኦሮሚያ ኩሽ፣ ኦሮሚያ ኩሽ ከኦነግ ካምፕ ነህ፣ ከኦሮሞ ካምፕ ነህ? ከኦነግ ካምፕ ነህ፣ ትክክለኛ ከኦሮሞ ካምፕ ነህ ወይስ ከወያኔው ካምፕ? ምክንያቱም ኦሮሚያን የሚለብሱ እና ጨፌ ራምስና አሊ ብቻ ሳይሆን ቶክላ ወያኔዎችም ኦሮምኛን ይለብሳሉ። ፊንፊኔ የኦሮሞ ናት፣ ፊንፊኔ የኦሮሞ ናት የሚሉት እነ አሊ ብቻ ሳይሆን ወያኔዎችም ይላሉ። ምክንያቱም እነ ቴዲ ይህንን አጀንዳ እንደሚያራግቡላቸው ስለሚያውቁ ማለት ነው። ዶክተር አብይ silent መሆኑ አሁን ትክክለኛ ፖለቲከኛ ነው፣ በሳል ፖለቲከኛ። ይህን issue መጀመሪያ ሌላ የሚፈቱ ብሎኖች አሉ። መኪና ጎማ ስትቀይር ክሪክ ታነሳለህ። መጀመሪያ ክሪክ እንዳይወድቅብህ ደግሞ ሌላ ደጋፊ ጎማ ታረግለታለህ። ከዛ ቀስ ብለህ ብሎኖቹን ትፈታና ሁሉንም ብሎን አንዱን ብሎን ፈታ አትጨርስም። ከዚህም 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 አራቱንም ብሎኖች እያላላ እያላላ ነው ጎማ የምታወጣ። የኢትዮጵያን ፖለቲካ በተለያየ መንገድ የተነፋውን በአንድ ጊዜ አይደለም የምታወርደው፣ ቀስ እያልክ ነው። እችን ቆንጠር፣ እችን ቆንጠር፣ ከዚህኛዋ ቀነስ፣ ከዚህኛዋ እያደረክ ካልሆነ በስተቀር አንተ እንደምትለው ጠቅላይ ሚኒስቴሩ አዲስ አበባን ላይ ያለውን አቋም ዛሬ ወጥቶ ለምን አይገልጽልንም ብለህ አንተ ባልኮ ወጥቶ ቢገልጽ ሞኝ ፖለቲከኛ ነው። ብልህ ፖለቲከኛም አይደለም፣ ብልህ መሪም አይደለም። አልጠብቅም። ምክንያቱም የተነፉ ጎማዎች አሉ። እነዚህ የተነፉ ጎማዎች በሂደት መቀነስ ያለባቸው፣ በብልህነት መቀነስ ያለባቸው፣ ስሜታዊ ሆኖ አይደለም መቀነስ ያለባቸው። ዛሬ እኮ እንትን አፍሪካ ህብረት ለኃይለ ሥላሴ ሐውልት አቆመ ብሎ በመኪና እኮ ሀረር ውስጥ ያለውን ሐውልት የቆመውን ከቆመው ሰው ጋር የሚታገል ትውልድ እኮ ነው ያለው አዲስ አበባ ውስጥ፣ ኦሮሞ ውስጥ ከቆመ ከሞተ ጋር የሚታገል።
ከሞተ ሬሳ ጋር፣ ከሞተ ታሪክ ጋር የሚያለቅስ ትውልድ እኮ ነው አብይ የወጣባቸው ማህበረሰብ። ይሄም ማህበረሰብ ቴዲ እንደሚለው ተላትሞት ሳይሆን ወደ ሰላም የሚያወጣው በብልሃት ነው። በብልህ እንደ አባ መላ ማለት ነው። አባ መላን ታውቀዋለህ? ሀብተ ጊዮርጊስ ዲነግዴን የአጼ ምኒልክ አማካሪ የነበሩ እንደሳቸው ነው ዶክተር አብይ መራመድ ያለበት እንጂ ፌስቡክና ፓልቶክና ምንድነው ዩቱብን make በማድረግ ስሜት የሚነሳ topic እያነሳ ዘሎ እየወጣ መልስ ከሰጠ ኢትዮጵያን ወደ መቀመቅ እንጂ የሚወረውረው ወደ እርስ በራስ እልቂት እንጂ በብልሃት ከተነፋውና ካበደው የዘረኝነት ፖለቲካ ሊያሻግረን የሚችለው ብልጠት የለውም ማለት ነው። አንተ ግን ይሄ እንዲነሳ የምትፈልገው ለምን ወጥቶ አንድ ፈንጅ አልወረወረም? ከዛ እሳት ለምን አይቀጣጠልም? በዚህም ሌሎቼ ዘመዶቼ ወደ ውጭ ያመልጣሉ፣ እኔም ዩቱቤ make ትሆናለች ከሆነ ተራ ነው። ይሄ ተልካሻ አስተሳሰብ ነው ለኔ። በቅንነት ከሆነ ግን የአዲስ አበቤ ህዝብ ጥያቄ አንተን ካንገበገበና እንደ አዲስ አበቤ ፍትህ መኖር አለበት ብለህ ካመንክ እኔም አስባለሁ። የአዲስ አበባ ህዝብ በዜግነቱ በነዋሪነቱ ማግኘት ያለበትን መብት ሙሉ በሙሉ ሳይሸራረፍ በብሔር ሳይሆን በከተማ ነዋሪ ዜጋነት መብራት የሚጠፋበትና የሚበራለት ሳይሆን ውሃ የሚለቀቅለትና የሚታሰር ሳይሆን ዜጎች እኩል መብት የሚካፈሉባት ከተማ መሆን አለባት ብዬ ነው የማምነው። ምክንያቱም አዲስ አበባ በሁሉም ኢትዮጵያዊ ደም የተሰራች ከተማ ነው። ዛሬ ኦሮሞ ህዝብ አዲስ አበባ አይ የፌዴራል መንግስት መቀሌ ትሁን ቢባል ኦሮሞ እንደሚጎዳ አቅም መሬት ቆርሶ ሲሰጥ እኮ አዲስ አበባ ኦሮሚያ ውስጥ ፌዴራል መንግስት መኖሩ ከሌላ ክልል እኮ ኦሮሞ ህዝብ ተጠቃሚ ነው። ይህንን አያውቀውም። ይሄ ህዝብ ያለበትን ከተማ ኦሮሞ ሊንከባከበው ይገባል። ለምን? አዲስ አበባ የፌዴራል መቀመጫ ከተማ በመሆኗ ነው አዲስ አበባ ዙሪያ መሬት ያለው አይስክሬም የሆነው። የፌዴራል መንግስቱ ባህር ዳር ቢሆን ኖሮ የአዲስ አበባ መሬት ማን ይገዛ ነበር? የፌዴራል መንግስት መቀመጫው መቀሌ ቢሆን ኖሮ ማን ይገዛው ነበር? ሐረር ቢሆንስ ኖሮ፣ ሶማሌ ክልል ቢሆንስ ኖሮ፣ ወይስ አዋሳ ቢሆን ኖሮ? አዲስ አበባ የኦሮሞ ህዝብ አዲስ አበባ ለአዲስ አበባ ያለው መሬት ከሱ መሬት ላይ እንኳን ቆርሶ ቢሰጥ ሊደሰት ይገባል እንጂ ሊናደድ አይገባም። ምክንያቱም አዲስ አበባ እዛ ፍንፍኔ እዛ ቦታ በመሆኑ በዛ አካባቢ ያለ ማህበረሰብና ኦሮሚያ ህዝብ ከሌላው ክልል የበለጠ ተጠቃሚ ነው። የበለጠ ምክንያቱም የፌዴራል መንግስት ቅርብ ነው፣ ልማት አለ፣ መሰረተ ልማት አለ። ለፌዴራል መንግስት ተብሎ የሚመጡ ነገሮችን የኦሮሞ ህዝብ ተጠቃሚ ነው ከሌላው ክልል በላይ ማለት። ይህንን እንደ ጥቅም አያስብም የኦሮሞ ህዝብ? ማሰብ አለበት። ስለዚህ ወንድሞቼ እኔ ዩቱብ account ንና ኪስን ለማደለብ የንግድ ፖለቲካ ለሀገራችን ክፋት፣ እኔ ገንዘብ አታገኙ አይደለም። Share like አድርጉ፣ share like አድርጉ፣ subscribe አድርጉ። 10 ጊዜ ተናግራችሁ አምስቱ subscribe ነው። Subscribe ኡ የሚፈልገው ያዳምጠ። እኔ ዩቱብ account አለኝ። አሁን ፌስቡክ የሌላቸው ሰዎች ገብቶ እንዲያዩት በዩቱብ ላይ መልእክቴ እንዲደርሳቸው ዩቱቤ ላይ አስቀምጣለሁ። አንድ ቀንም subscribe አድርጉልኝ ብዬ ጮኬ ያውቃለሁ? እኔ መልእክቴን የሚፈልግ ሰው ፈልጎ ይወስደዋል ራሱ። Subscribe አድርጉ እስከ ማልቀስ ድረስ የሚያስደርሰው ኢትዮጵያን ለማዳን ሳይሆን ኪስ ለማዳለብ ነው። ስለዚህ የቱ ጋ ነው ሙቀት ያለው የሚለው level እየለካችሁ topic አታንሱ። የቱ ጋ ነው ሙቀት ያለው? የትኛው level ነው ሙቀቱ ትኩሳት ያለው? የትኛው ማህበረሰብ ነው ከኔ ስር ያልተያዘው? የትኛው ነው ያልተወሰደብኝ? ዛሬ ደግሞ የኦሮሞ ፖለቲከኛ ኢትዮጵያዊ በሚል ቅላጼ ጓዛ እያለበሱን ገደል ሊከቱን ነው ብለን እንተቻቸው። ትናንትና ኢትዮጵያ ትፈርሳለች የሚል ፖለቲከኞች አይተን እንዳላበድን ዛሬ ደግሞ ኢትዮጵያን በሚያምር ቋንቋ እየተጠቀሙ እየሸጡን ነው ብለን እንተቻቸው። Really ቴዲ፣ ይሄን ይባላል? አሁን ዶክተር አብይ ካንተ አፍራለሁ። እኔ ማንን ለመሸወድ ነው ለማና አብይ ኢትዮጵያ ሱስ ናት? ማንን ለመሸወድ ነው ኃይለ ስላሴን ሐውልት የሚያቆመው? ማንን ለመሸወድ ነው አማርኛ አፍሪካ ቋንቋ ይሁን ሲል በኦሮሞ እሳት ይነድበታል። እናንተ ከዚህ ጋዝ ታርከፈክፉታላችሁ። በመሀል ይሰቀል እንዴ ይሄ ሰውዬ? እንዴ ሰው እኮ ነው እሱም። አፍሪካ ህብረት እኔ ፎቶ ኮፒ ነው ወይ ይሄ ሰውዬ? አሁን እነዚህን አናገረ፣ እዚህ ጋር ይሄንን አናገረ፣ ከነዚህ ጋር እዚህ ሆነ ሲባል ራሱ እኛ እዛ ቦታ ላይ ብንቆም 3 ቀን ከእንቅልፋችን አንነሳም። እንዴ ሰዎች እናስብ እንጂ እናስብ። አሁን የፖለቲካ ነጋዴ ነው የበዛው። ፖለቲካ ፓርቲው ነጋዴ ነው፣ ዩቱበኛው ነጋዴ ነው። ምክንያቱም የሰው ትኩሳት የቱ ጋ ነው ያለው የሚለውን topic ነው የሚያነሱት የሚከፋፍለን። አይ ግድ የላችሁም፣ እስኪ ዶክተር አብይ ኢትዮጵያን ሕዝብ ሊጎዳ አይደለም፣ ችግር የለም፣ እስኪ ጊዜውን እንስጣቸው። ገና 8 ወር ነው፣ ለመቃወም ረዥም ዓመት ይኖረናል። ስለዚህ እስኪ እንየው፣ እንከተለው፣ እንመልከት የት ይደርሳል ይሄ ጉዳይ ብለን እንየው። ዋናው እኮ የምላስ ፕሮፓጋንዳ ነው። እኔ ዶክተር አብይን የምጠላው ኢትዮጵያ ላይ ያለው የለሰለሰና ዘረኝነት ስሜት ሲያካብት ሲያሞግስና ኢትዮጵያን ሲያጣጥል ያየው ቀን የዛን ቀን ነው ሚሳይልን የምመዘው። ምክንያቱም ኢትዮጵያ የፈረሰችው በምላስ ፕሮፓጋንዳ ነው፣ የምትገነባውም ተመልሳ በምላስ ነው። ትናንት እኮ out of ኦሮሚያ የሚሉ እነ ጀዋር ዛሬ የአዲስ አበባ ጉዳይ የጠየቁት እነ ለማ ወጥቶ ኢትዮጵያ ሱሴ ብለው ወጣቱን ከነሱ ላይ ስለነጠቁ ስለከበዳቸው ነው out of ኦሮሚያ የሚለው ቃል ያጣ ነው የጠፋው። የአዲስ አበባ ጉዳይም የጊዜ ጉዳይ እንጂ የአዲስ አበቤዎች ናት። የባሌ ኦሮሞ አዲስ አበባን ጭኖ እዛ አይወስዳትም። የወለጋ ኦሮሞ አዲስ አበባን ይዟት አይሄድም። የጎንደር አማራ አዲስ አበባን አይወስዳትም። ዞሮ ዞሮ አዲስ አበባ ውስጥ የሚኖር ነው። አዲስ አበባ ከተማ መያዝ ያለባትን ሰው ብቻ ነው የምትይዘው። መቼም በዘር እየተለካ አማራ ውጣ፣ ትግሬ ውጣ ተብሎ ኦሮሞን እዛ ውስጥ ያከማቻል ብዬ አልጠብቅም። ያኔ እንደዛ አይነት ባህልና ባህሪ ካለው ሩቅ አይደለም፣ እናገኘዋለን። ያኔ እንጨዋለን፣ ሩቅም አይደለም። ስለዚህ ኦሮሞን ብቻ ነፃ አውጥቶ በሰላም የሚኖር ኦሮሞ ያለ ይመስላል ቴዲ? ኦሮሞን ብቻ አንግሶ እንደ ወያኔዎች ሁሉን ነገር በ monopoly ይዞ እድሜ ልክ የሚኖር ይመስላል? እንደዛ አይነት ስህተት ይፈጥራል። እንደዛ አይነት አንተ ያልከው ካለፈው የወያኔ ስርዓት እነሱ ኢትዮጵያን ነው የሚጠሉት። ያንን ችግር ገምግሞ ኢትዮጵያዊነትን እያዜሙ እያጃጃሉን ነው አልክ። ያጃጃሉን ያንተ ዘመዶች ናቸው። አንቀጽ 29ና የአዲስ አበባ መብት ብሎ ለኦሮሞ አስቀምጦ 27 ዓመት ሳይመልሱ ያማለሉበት የማይሆን ምን ማለት ነው? አንቀጽ የኦሮሞ ጉዳይ ተብሎ ለብቻ መቀመጡ ኦሮሞን ሕዝብ አታለሉበት እንጂ ምን የተለየ ውሃ ሰጡ፣ መብራት ሰጡ፣ መሬት አፈናቀሉ፣ እንደውም ሸጡ መሬቱን። በዛ አይነት መልክ አብይ ይመጣል ብዬም አልገምትም። እንደዛ አይነት ተፈጥሮ ያለው ልጅም አይመስለኝም። ሂድና ይሄን ትርጓሜ ዶክተር አብርሃም እንደ ተረጎመልህ አብዲ ፊጤ 2015 የአብይ አህመድ የሚባል ኢህአዴግ ስብሰባ ላይ የኢትዮጵያ ህዝብ በቃው፣ ይሄ ህዝብ ሰለቸን፣ ይሄ ህዝብ ገደል ይዞ ሊገባ ነው፣ ይሄ ህዝብ ላይ መነገድ አንችልም ብሎ ገመገማቸው ዶክተር አብይ የተባለውን የ2015 ፎርቹን ጋዜጣን አስተርጉመና እስኪ እሱን አቅርብ። ፎርቹን ላይ ነው የቀረበው። አብዲ ፊጤ በኦሮምኛ ኦኤምኤን ላይ አንስቷል። አብዲ ፊጤ ከኦኤምኤን ሳይባረር እስኪ ዶክተር አብርሃም ያንን ፎርቹን ጋዜጣ ያኔ የጻፈውን ኃይለማርያም ስልጣን ላይ እያለ እስኪ ተርጉምልኝና የዶክተር አብይ ማንነት ከዛ ልስማ በለው። እውነት ቅን ሰው ከሆንክ ይሄንን እኮ እኔ በወቅቱ አንተ ተረጎመ ዶክተር አብይ የምትለውን አራት ጊዜ ተርጉሜዋለሁ፣ አሰምቻለሁ፣ ተናግሬያለሁ፣ ሀሳብ ሰጥቼበታለሁ በወቅቱ። ይሄ ሰው ጥሩ አስተሳሰብ ያለው ሰው ይመስላል ብዬ እኮ ያኔ ገና መደገፍ ሳልጀምር ነው እዚህ ላይ ተርጉሜ ሀሳቤን የሰጠውበት። እናንተ ልክ አዲስ መረጃ እንዳገኛችሁ ተደርጋችሁ ስታራግቡ ገረመኝ። የኔ ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ። 2015 ይህን ንግግር ሲናገር እኔ ሶስቴ አራቴ ተርጉሜው አውርቼበታለሁ። ውሸታም ዘረኛ ሚሚ ሮባ፣ አንቺ ቴዲ ቤተ ዘመድ ናችሁ። ለምን ውሸታም ዘረኛ አትይኝም እንዴ? እንዴ ቴዲ እኮ ዛሬ በጣም አድርጎ ነው የሰራላችሁ። እናንተ room በአንዴ እኮ ነው የጠለፋችሁት። እሱ ልክ እንደጨረሰ አይጋ ፎረም፣ ትግራይ ኦንላይን ምናምኖች ተቀባበሉት አልኩሽ፣ ተቀባበሉት። ምክንያቱም key issue ኦሮሞ ህዝብን ከአማራ የማጣላት፣ ዶክተር አብይን ስርዓት ፍርሃት ማንገስ ነበር ነገሩ፣ ማንገስ ነበር። ይህም በደንብ ሰርቶለታል ዛሬ። እኔ ደግሞ ተልካሻ ነው ነው የምለው። ሞሮድን ሞሮድ አይቆርጥም ነው የምለው። ስለዚህ በዚህ መልክ ነው ይህንን እማየው። እኔ ቴዲን በጋዜጠኝነቱ ብቃቱ፣ ቴዲ ትናንት የወያኔ ደጋፊ ሆኖ ሬዲዮ ፋና ላይ ሲያራግብ የነበረ ሰውዬ እሱ ተቀይሮ እኛን ካላጃጃለንና ካመን ነው ዶክተር አብይም ተቀይሮ እንድናምነው መስበክ አለበት። That's it። ዶክተር አብይ ካጃጃለን ቴዲም ወያናዊ ነው፣ እያጃጃለን ነው በአዲስ አበባ ስም። ሁለቱንም እቀበላለሁ። ራስን ከደሙ ንጹሕ አውርገ ተቀይረ የአዲስ አበቤን ጉዳይ ወያኔን አጣጥለ ዶክተር አብይን እንደ ጠላት ከፈረጅክ አንተም ተቀይራል፣ ዶክተር አብይም ተቀይሯል። አንተ ካልተቀየርክ ዶክተር አብይም አልተቀየረም። ራስህን ሂስ አውርደ እሱን ሂስ ከተቸ እቀበላለሁ። እኔም አልተቀየርኩም፣ ዶክተር አብይም አልተቀየረም ካልክ እቀበላለሁ። አንተ ተቀይረ ወያኔ ካልሆንክ ዶክተር አብይ ወያኔ ከወያኔ አለመቀየር ምንድን ነው የከበደው እንዴ? ይሄንን ነው ላነሳ የምፈልገውና share like አርጉልኝ፣ subscribe አርጉልኝ። YouTube account አለኝ። እኔም ግቡና መስፍን ፈይሳ ሮቢ የሚለውን share like share like share like share like እስከ ማልቀስ የሚደርሱ ሰዎች አሉ እኮ። ባታረግ ምን አገባኝ እኔ። እዚህ መጥተህ ካዳመጥከኝ share አረከው አላረከው፣ like አረከው አላረከው፣ ይጠቅማል ስትለው አድርገው፣ አለበለዛ delete የሚለው ቦታ አለ። ሂድና መስፍን ፈይሳ የሚለውን block የሚባል ቦታ አለ። Block አድርገህ ውጣ። ምን ስትሰጠኝ፣ ምን ስትሰፍርልኝ፣ ከመኖር ልትገድበኝ ነው? ሂድ ግባና block የሚባል ቦታ መስፍን ሮቢ የሚለውን block አድርጉት። ቀንሱኝ ከ account ኣችሁ ውስጥ። ምን ስትሰፍርልኝ? በአንተ አልተፈጠርኩ፣ በአንተ አልጠፋ። እንደ አንድ ዜጋ ኢትዮጵያዊነት ሳይሆን የሰው አገር እንኳን ችግር እየመጣባት ከሆነ እንቅልፍ ስለማጣ ነው የምለፈልፈው። የማልጠቅምህ ገና ሐሳቤ ካላስደሰተ አንተ ስትደሰትበት እኮ ነው። እኔ ስለለፈለፍኩ አይደለም share እንዳረግ የምታረገው። ደስ ሲልህ ሌላ ወገን የኔን ሐሳብ እንድትሰማ ራስህ share ታደርገዋለህ። Subscribe share አድርጉልኝ፣ subscribe share አድርጉልኝ ስላልኩኝ አይደለም። አንድ ሰው እኔ አሁን ሐሳብ አዳምጣለሁ። ሰውየው share አርግ ስላለኝ አላረግም። Share አታርግ ስላላለኝ አላረግም። ያ ሐሳብ ሌላው ጋር ቢዛመት ብዬ ሐሳቡ ካስደሰተኝ እኔ ነኝ share የማረገው። ሐሳቡ ካላስደሰተኝ ከ site ኤ ላይ delete ነው የማረገው፣ እንዲዛመት ስለማልፈልግ። የእባብን ልጅ እባብ አያምንም። እኔ ዶክተር አብይ ለአዲስ አበባ ሕዝብ ካንተ በላይ ጠላት አይሆንም ቴዲ፣ በእርግጠኝነት። አንተ ቴድሮስ ቴዲ ቴድሮስ ላይ እኮ campaign ያረክ ነበረ። እኔ የረሳው መሰለ እንዴ? ዶክተር ፕሮፌሰር መስፍን፣ ፕሮፌሰር ፍቅሬ ቶሎሳን እኮ አንተ ፖለቲካ ሳይንስ ተንታኝ ሆነ ምሁር ሆነ ስታስተምረን ፕሮፌሰር ፍቅሬ ቶሎሳን ቅራቅንቦ ነው ያልከው ሰው ነህ እኮ። ራስህን ክበ ሌሎችን እውቀት የምታጣጥል ሰው ነው። ወይ እንደኔ ማይም ሆነ ለፍልፍ። አንተ አዋቂ ሌሎቹ አያውቁም ብሎ የሚተች ሰው ነው የሚያናድደኝ። እኔ ድልብ ማይም ነኝ። ፊደል ማላቅ እግዜር የሰጠኝን ስሜት ማወራ ልጅ ነኝ። በቃ የተሰማኝን ስሜት ራስህን እንደ ምሁርና እንደ ታሪክ አዋቂ እየተነተንክ ሌሎችን ግን delete ስታረጋቸው የእባብ ልጅ እባብ ነው እያልኩ ነው የማልፈው። እኔ ደግሞ በዚህ ነው የምረዳችሁ። መልካም ጊዜ፣ መልካም ቆይታ። ዘረኝነት ሳይታወቅ ይወጣል። እኔ ውስጥም ዘረኝነት ካለ እግዚአብሔር ሆይ delete አድርገኝ ከዚህ ምድር ላይ delete። እኔ የምጸልየው በዘር ምክንያት የማወራ ከሆነ አይምሮዬን delete አድርገው። ኦሮሞን ለማስደሰት፣ ኦሮሞን ለማንገስ ወይም የሆነ ቡድን እግዚአብሔር delete ያድርገኝ። አልፈልገውም። እኔ ኢየሱስ ክርስቶስን የካድኩኝ ሃይማኖት አልባ ሰው ነኝ የሚመስለኝ። አሁን ግን ዶክተር አብይን አፈቅረዋለሁ። ምክንያቱም ከአፉ የሚወጣ ፍቅር ነው። እኔ ፍቅር እየሰበከኝ ከበኋላ ቢያርደኝ አይደንቀኝ፣ አይሞቀኝም። ምክንያቱም ቃሉን ነው የምሰማው፣ ቃሉን ነው የምደግፈው። ከጀርባ አሻጥረኛ ሰው ነው አሻጥረኛን ሰውን የሚጠራጠረው። እኔ ግን አሁን በምሰማው፣ በማየው፣ በሚያረጋቸው ነገሮቹ በጣም ደስተኛ ነኝ። ውሸት ሰብኮ ካጣሉን ሰዎች በላይ ውሸት ተናግሮ እያስታረቀን ያለ መሪ ነው። ለዚህ ነው የምወደው። ከዛ ውጪ ኦሮሞ ነው ምናምን ነው ኦሮሞን ለማንገስ፣ እንደውም ኦሮሞን ይጉዳ ብዬ ነው የማስበው። የራሱን ቤተሰብ ጎድቶ ሌላውን የሚያግዝ ኦሮሞ ነው የምፈልገው። ሌላውን የሚወድ ኦሮሞ ነው የምፈልገው። ኦሮሞን እየጎዳ ለሌላ የሚኖር ኦሮሞ ነው የምፈልገው። ስለዚህ የዛሬ የሪኦት campaign ከዶክተር አብይ አዲስ አበቤ ላይ ወጥቶ አቋም ይውሰድ ብሎ ጩኸት ካንተ ፖለቲካዊ ፍጆታ እንጂ የአዲስ አበባ ማዘን አይመስለኝም። እሱ ደግሞ አይሳካም፣ አይሆንም። አንተ ተደብቀ ወያኔነትን ጥለ አዲስ አበቤ እንዲህ ካስቆረቆረ ዶክተር አብይ ኢትዮጵያዊነቱ የማይቆረቆረው ምንም ምክንያት የለም። ትናንት ኦፒዲኦ ውስጥ ሆኖ በኦፒዲኦ ውስጥ ሲያነሳ የነበረው ጥያቄ ዛሬም ሊያራምድ ነው ካልክ አንተም ትናንትና ወያኔነትህን ዛሬም በአዲስ አበባ ስም ነው campaign የምታነዳው። አንድ ለአንድ ናችሁ ብዬ ነው የማልፋችሁ። አንተ ተለውጠ አዲስ አበባን በንጹህነት ደግፈ ወያኔን ተቃውመ ከሆነ ዶክተር አብይም እንዳንተው የተቀየረ ትናንት የነበረው አመለካከቱ አይጠቅምም ብሎ ከባቡር ላይ ወርዶ ኢትዮጵያዊ ባቡር የተሳፈረ መሪ ነው ብዬ ነው የማስበው እንጂ ኦሮሞን አንግሶ ቤተ መንግስት አስገብቶ ሌላውን ሲኦል ለማስገባት የሚጓዝ ሰው አይመስለኝም። Bible ያነበበ ልጅ ነው። ቁርአን ያነበበ ሰው ነው። ፈሪሃ እግዚአብሔር በውስጡ ያለ ልጅ ነው። አጎንብሶ ሰውን የሚያከብር ልጅ ነው። ይሄንን በተግባር እያየው ነው። ሆዱ እባብ ከሆነ እግዚአብሔር የስራውን ይሰጠዋል። 1000 ዓመት አይኖርም። ፊት ለፊቱ ግን ለእኔ ንጹህ ውሃ ነው። እጠጣዋለሁ። አስተሳሰቡ እደግፋለሁ። እግዚአብሔርም እንዲረዳው እማጸናለሁ። ኢትዮጵያ ወደ ነበረችዋ መልካምነት ክፉዋን አጉድላ የ21ኛ ክፍለ ዘመን ገናና አገር ትሆናለች ብዬ አስባለሁ። ወደ ቀደመችዋ ትመለሳለች ስንል የገናናነቷን እንጂ ብልሹ ስራዋን ይዛ ትመጣለች ማለታችን አይደለም። ዓለም ላይ ገናና የነበረችበትን በ21ኛው ክፍለ ዘመን ዲሞክራሲን ይዛ ትገናለች ማለታችን ነው እንጂ የዘውዱ ንጉሥ የባርኞሽና የጭሰኛ ስርዓት ትመጣለች ማለት አይደለም። የቀደም ስልጣኔ ህዝቦች ታሪክ ይዛ በ21ኛው ክፍለ ዘመን ከዲሞክራሲ ጋር ታድጋለች ማለታችን ነው። ይህን ዶክተር አብይ ያደርግልናል ብለን እናስባለን። መልካም ጊዜ።